ቤተሰቤ ሶስት ልጆች አሉኝ። ባለቤቴ አምስት ሆነን ነው የምንኖረው እና እግዚአብሔር እየረዳን ነው። የምናመልክበት ቤተክርስቲያን EECD ይባላል። Ethiopian Evangelical Church of Denver ነው የምናመልከው። የማገለግለውም part time። እኔ ደግሞ እግዚአብሔር ከ20 ዓመት በላይ በዚህ በምድር ጨው የማማከር አገልግሎት ministry ውስጥ ደግሞ እንዳገለግል እግዚአብሔር ረድቶኝ ከቤተሰቤ ጋር በዚያም እናገለግላለን። እዚህ ቢሮ ከፍተን ስለጋበዛችሁኝ በጣም አመሰግናለሁኝ። በጣም ነው የማመሰግነው። ባለፈው ጊዜ ኦታዋ እነ ፓስተር ደረጀ ጋር ነበርኩ፣ አመሰግናለሁ። አሁን ደግሞ እነ ፓስተር ተረፈ፣ እነ ፓስተር መልኬ፣ እነ ፓስተር ወርቆ ሁላችሁንም እግዚአብሔር ይባርካችሁ። ሌሎች ፓስተሮች ስማችሁን ያልጠቀሱ ሽማግሌዎች ሁሉ ጌታ ይባርካችሁ ማለት እፈልጋለሁኝ። እግዚአብሔር በእነዚህ 3 ቀን መልካም ጊዜ ያደርግልናል። ስሙ የተባረከ ይሁን። በእነዚህ 3 ቀን በቤታችን ላይ፣ በህይወታችን ላይ፣ በትዳራችን ላይ መልካም ጊዜ ያደርግልናል። ከእግዚአብሔር ቃል አንድ ክፍል አነብና ቀጥታ ስለጸለይን እኔም ከእናንተ ጋር አብሬ ስጸልይ ነበረ። ወደ ትምህርቱ ነው የምንገባው ማለት ነው። በተቻለ መጠን ከቻላችሁ እስክሪብቶና ደብተር ማዘጋጀት ያስፈልጋችኋል። ምክንያቱም ይሄ የሚኖር ትምህርት ስለሆነ የሚጠቅማችሁ ስለሆነ እንደሱ እየተዘጋጃችሁ ወደዛ ወደዚህ ሳትሉ ስሙኝ። አንዳንድ ሰዎች የተለያየ ስራ እየሰሩ ይሰማሉ። አንዳንዶች ደግሞ serious ሆነው ይሰማሉ። ብቻ በየትኛውም መንገድ ቢሆን ሀሳባችሁን እንድትሰጡን ከእግዚአብሔር ቃል አንድ ክፍል አንድ ኢሳይያስ 55 ቁጥር 10 ላይ ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ካፌ የሚወጣው ቃሌ እንዲሁ ይሆናል። የሚሻውን ያደርጋል። ልብ በሉ፣ የሚሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል። እግዚአብሔር የተባረከ ይሁን። የሚሻውን ያደርጋል፣ የሚተከለውን ይተክላል፣ ለክብሩና ለሕዝቡ ጥቅም የማይሆነውን የሚነቅለውን ይነቅላል፣ የሚያጽናናውን ያጽናናል፣ የሚያጸናውን ያጸናል፣ የሚገስጸውን ደግሞ ይገስጻል። የእግዚአብሔር ቃል። በዚህ መሰረት እግዚአብሔር በመካከላችን ሆኖ ለእያንዳንዳችን ያስተምረናል። እግዚአብሔር ጊዜውን ይባርክልን። ሃሌሉያ። እንግዲህ የማስተምርበት ቃል ርዕሱ ለምትጽፉ ሰዎች ህይወት በቤት የሚል ነው። ህይወት በቤት የሚል ነው። አሁን በቤት ነው ያለነው። የእግዚአብሔርም ቃል ህዝቡ ሁሉ እያንዳንዱ ወደ ቤቱ ሄደ ይልና ዳዊትም ቤቱን ይባርክ ዘንድ ተመለሰ ይላል በአንደኛ ዜና 16 ላይ። ዳዊትም ቤቱን ይባርክ ዘንድ ተመለሰ፣ እያንዳንዱ ሰው ወደ ቤቱ ሄደ ይላል። አሁን ሁላችንም ወደ ቤት መተናል። ቤተክርስቲያን ህንጻ እንዳልሆነ ከመቼውም በላይ የተረዳንበት ጊዜ ቢሆን አሁን ነው። ቤተክርስቲያን አልተዘጋችም። ጸሎት ቤቱ ነው የተዘጋው። ቤተክርስቲያን አለች። የእግዚአብሔር ቃል በአንደኛ ቆሮንቶስ 16 ላይ እንደሚናገረው አቂላ እና ጵርስቅላ በቤታቸው ካለች ቤተክርስቲያን ጋር በጌታ እጅግ ሰላምታ ያቀርቡላቸዋል ይላል። በቤታቸው ካለች ቤተክርስቲያን ጋር፣ ቤተክርስቲያን በቤት አለች። በእያንዳንዳችን ቤት ቤተክርስቲያን አለች። እሱ ተደምሮ ነው ወደዛ ወደ ትልቁ ጸሎት ቤት የምንሄደው ማለት ነው። ጸሎት ቤቱ ተዘግቷል ለጊዜው፣ ግን የእግዚአብሔር ቤተክርስቲያን ግን መቼም አይዘጋም እና በቤት ያለች ቤተክርስቲያን አለች። ህይወት በቤት እንዴት ነው? ክርስትና በቤት እንዴት ነው? ትዳር በቤት እንዴት ነው የሚለው ነው እንግዲህ የማስተምረው ማለት ነው። እንግዲህ በዚህ በኮቪድ ምክንያት አንድ ሰው ኮሮና ስንል ኮሮና አትበሉ ብሏል ተበሳጭቶ። ኮሮና አትበሉ፣ ኮሮና ማለት ና ማለት ነው፣ ኮቪድ ማለት ሂድ ማለት ነው እና ኮቪድ በሉ ብለዋል። እና ስለዚህ ጥሩ ምኞት ነው፣ እኛ የምንመኘው እንዲሄድልን ነው። ኮቪድ እያልኩ ነው የምቀጥለው እኔ ማለት ነው። እና በዚህ በኮቪድ ምክንያት ቤት ነን ያለ ነው ሁላችንም። እና ድሮ አንዳንድ ጊዜ ስራ በመሄድ እንሸሸው የነበረው ችግር አሁን አፍጥጦ መጣ።
ሰውየውም ስራ አይሄድም፣ ቤት ነው። ሴትየዋም ስራ አትሄድም፣ ቤት ነው። ሁላችንም ልጆችም ቤት ነን ያለ ነው ያሉት እና በቃ እቤት መብራትም ሲያበራ ሴትየዋ እዚያው አለች፣ መብራትም ሲያጠፋ እዚያው አለች፣ ሲያበራም ስታጠፋም እዚያው አለ ሰውየው 24/7። የዚህ ጊዜ የተለያዩ ነገሮች ይፈጠራሉ። ህይወት በቤት እንዴት ነው? Quarantine ኮረንቲ ለሆነባቸው ሰዎች የሚጠቅም ትምህርት ነው ያዘጋጀሁት። የኔ audience ኦች አራት ናቸው እንደተለመደው፣ ያገቡ፣ ያላገቡ፣ ግራ የተጋቡና ግራ የሚያጋቡ የሚባሉ ናቸው። አራት ናቸው። እና ከዚህ ከአራቱ የትኛው category ውስጥ እንደሆናችሁ እናንተ ራሳችሁን ታውቃላችሁ። ቃሉን እንግዲህ መስማት ያስፈልጋል ማለት ነው። ብዙ ሰዎች ይሄ ሶስተኛ የዓለም ጦርነት ትራምፕ ይሆን የሚጀምረው ወይስ ፑቲን ወይስ ደግሞ Middle East ይሆን ወይስ ደግሞ ሰሜን ኮሪያ ትሆን የምትጀምረው ይላሉ። ስለ ሶስተኛው ጦርነት ያወራሉ። ሶስተኛ የዓለም ጦርነት መቼ ይሆን የሚጀመረው ይላሉ። እኔን ቢጠይቁኝ መልሱ እኔ ጋር አለ እላቸዋለሁ። ሶስተኛ የዓለም ጦርነት already ተጀምረዋል። የት? በየቤቱ ተጀምረዋል። Already ሶስተኛ የዓለም ጦርነት ሌላ ቦታ ጠብቆ በየቤቱ ተጀምረዋል። በየቤቱ ብዙ ጦርነት አለ። በየቤቱ ያንን ጦርነት በእግዚአብሔር ቃልና በእግዚአብሔር መንፈስ ነው ልናስወግደው የምንችለው ወገኖች። አንዳንድ ሰዎች ኢትዮጵያ እያለሁኝ እኔ ባል ነበርኩኝ ይሉኛል። ቢሮ ይመጡና እዚህ አሜሪካ ፓስተር ተው፣ ኢትዮጵያ እያለሁ እኔ ራስ ነበርኩ፣ ራስ። እዚህ አሜሪካ መጥቼ አራስ ሆንኩኝ፣ እዚህ ካናዳ መጥቼ አራስ ሆንኩኝ፣ የልጆች ቁጥር ጨመረችኝ ይላል። እዚያ ባል ነበርኩ፣ እዚህ ደባል ሆኜ አረፍኩት ይላል። ሴቶቹም እዛ ጥሩ ሚስት ነበርኩኝ፣ የቤት እመቤት፣ የኮራ የደራው የቤት እመቤት፣ ኢትዮጵያ እያለሁ ኤርትራ እያለሁ የኮራ የደራው የቤት እመቤት፣ እዚህ ግን roommate አደረገኝ፣ አምጥቶ roommate አደረገኝ። ጦርነት በየቤቱ ብዙ ጦርነት አለ። አገር ቢቀየርም ራስ አይቀየርም። አገር ቢቀየርም ቃሉ አይቀየርም። አገር ቢቀየርም ሚስት የራሷ ክብር አላት፣ ባል የራሱ የክብር ቦታ አለው። እንዴት ነው ህይወት በቤት? እንዴት ነን በቤታችን ወገኖች? በቤታችን እንዴት እየኖርን ነው? አንድ እኔ የተወለድኩበት አካባቢ ያለ ሰው ጎረቤቱን ለቅሶ ቤት እንሂድ ብሎ ጠየቀ ይባላል። አያ ከሌ አቤት፣ ለቅሶ ቤት እንሂድ፣ እዛ ማዶ አቶ ከሌ ተጎድተዋልና ለቅሶ ቤት እንሂድ ብሎ ጠየቀ። ሰውየው በትዳሩ ደስተኛ አይደለምና አልሄድም አለና ግጥም ገጠመ። ለቅሶ እንሂድ አለኝ ይሄ ጎረቤቴ፣ ሰው ለቅሶ አልሄድም ለቅሶ አለኝ ቤቴ ብሎ ገጠመ ይባላል። ቤቴ ለቅሶ አለኝ፣ ምን ለቅሶ ሌላ ለቅሶ አልደረሰኝ ብሎ ተናገረ ይባላል። በየቤቱ ብዙ ለቅሶ አለ። በጣራው ስር ብዙ ጣር አለ። ያንን ጣር እግዚአብሔር ያስወጣዋል ዛሬ። ስሙ የተባረከ ይሁን። እግዚአብሔር ያስወግደዋል ዛሬ ያንን ጣር። የዚህ ትምህርት ዓላማ ምንድን ነው? የዚህ ትምህርት ዓላማ በትንሽ ነገሮችን መናገር እፈልጋለሁ። የዚህ ትምህርት ዓላማ ይህ ትምህርት እርስ በርሳችሁ ሊያጣላችሁ ወይም ሊያጠላላችሁ ሳይሆን ሊያጠራችሁና ሊያጸናችሁም እንደሆነ ማወቅ ያስፈልጋል። እኔ ያስተማርኩ የማስተምርበት ኮንፈረንስ በአካልም ይሁን በፌስቡክም ይሁን በዩቲዩብ ተምረው ከጨረሱ በኋላ ባልና ሚስቶች ጉባኤው ሲበተን ወደ ባልየው ወደ ሚስቱ ዞሮ እንደዚህ ይላል፣ ልክ ልክሽን ነገረሽ አይደል ይላል። ልክ ልክሽን ነገረሽ ይላል። ወይም እሷ ዞር ትልና ልክ ልክህን ነገረ፣ መቼም በድንጋይ ላይ ውሃ ማፍሰስ ነው አይገባህም አንተ፣ ልክ ልክህን ነገረ አይደል ትላለች። እሱ አያዋጣም ወገኖች። የሚያዋጣው እግዚአብሔር ልክ ልኬን ተናገረኝ፣ መንፈስ ቅዱስ ልክ ልኬን ተናገረኝ የሚል ነው። በእነዚህ 3 ቀን ሳስተምር ልብ በሉ፣ እናንተ ራሳችሁ እንድትታዘቡ የሚያደርግ ትምህርት ነው የምሰጠው። ምን ያህሉን ፈጽሜዋለሁ ብላችሁ በውስጣችሁ ንስሐ እንድትገቡ፣ እንደገናም ደግሞ ከሚስታችሁ ጋራ ከባላችሁ ጋራ ይሄንን አላረኩም ይቅርታ አድርግልኝ ይቅርታ አድርግልኝ እንድትባባሉ፣ ከዚህ በኋላ እርጅኝ እርዳኝ ለማድረግ ሞክራለሁ ጌታም ይረዳናል እንድትባባሉ ነው። እና ይሄ ትምህርት እርስ በርሳችሁ ሊያጣላችሁ ሳይሆን ወይም ደግሞ ሊያጠላላችሁ ሳይሆን ሊያጠራችሁና ሊያጽናናችሁ እንደሆነ ማወቅ ያስፈልጋል። የዚህ ትምህርት ዓላማው እናንተን ጠበኞች ሳይሆን ጥበበኞች ማድረግ ነው። ቤት በጥበብ ይሰራል በማስተዋልም ይጸናል ይላል። በመጣር ብቻ ሳይሆን በመጠንም እንድትኖሩ ለማድረግ ነው። የዚህ ትምህርት ዓላማ ሁልጊዜ በእንባ ሳይሆን በአምባ ላይ ከፍ ብላችሁ እንድትኖሩ ለማድረግ ነው።
ምንጊዜም በቤታችሁ ደስታ ፈጣሪ እንጂ ደስታ አስፈንጣሪ እንዳትሆኑ ለማስጠንቀቅ ነው። ክፋታችሁን እንድታወልቁ ከፍታችሁን እንድታውቁ ለማስገንዘብ ነው። በጌታ ፊት ዝቅና ዝግ ብላችሁ በትህትና እንድትኖሩ ለመምከር ነው። እውቀታችሁን ለማልማት እንጂ ለማድማት እንዳትጠቀሙበት ለማስገንዘብ ነው። አቅማችሁም አቋማችሁም ጌታ ላይ ብቻ እንዲመሰረት ለማድረግ ነው። በውጪ ማኛ በቤት መናኛ ህይወት እንዳትኖሩ ለማገዝ ነው። አንዳንድ ሰው በውጪ የታወቀ ነው፣ በቤት የተናቀ ነው። በቴሌቪዥን፣ በዩቲዩብ፣ በፌስቡክ፣ በሚዲያው የታወቀ የተከበረ የታወቀ ነው። በቤት ግን የተናቀ ነው። ሚስቱ ንቀዋለች። በውጭ የታወቀች ናት፣ በቤት ግን የተናቀች ናት። ከእንደዛ አይነት ህይወት እግዚአብሔር ይጠብቃችሁ። በውጪ ማኛ በቤት መናኛ ህይወት፣ በውጪ ታውቀን በቤት ተንቀን እንዳንኖር ለማድረግ ነው። የሰው ቁጣ ቤትን የሚያፈርስ እንጂ የሚፈውስ እንዳልሆነ ለማስገንዘብ ነው። ፍቅር የወዳጅ መስሪያ የጠላት ማሰሪያ እንደሆነ ለማሳወቅ ነው። በቅንዓት ፋንታ ቅንነትን እንድትላበሱ ለመምከር ነው። የቅኖች ቤት እየበረታ የቀናተኞች ቤት እየተመታ እንደሚሄድ እንድታውቁ ወይም ደግሞ እንድትገነዘቡ ለመቀስቀስ ነው። አብራችሁ በመጸለይ ጠላትን እንድትገቱና እንድትመቱ ለማበረታታት ነው። በህይወታችሁ ላይ የጠላት ፉከራውም ሙከራውም እንደማይሰራ ለማስገንዘብ ነው። ምኞታችን የሰመረ፣ ቤታችን ያማረ፣ ህይወታችን ያማረ እንዲሆን ለማገዝ ነው። ወይም ምኞታችን የሰመረ ሞታችን ያማረ እንዲሆንም ለማገዝ ነው። በመልካም ጀምሮ በመልካም መጨረስን የመሰለ ነገር የለምና አገልግሎታችን የጎላ አገልግላችን የሞላ እንዲሆን ለማድረግ ነው። ጥረታችን እንዲሳካ ጥሪያችን እንዲፈካ ለማድረግ ነው። ከቃርሚያና ከቅሚያ ህይወት ነፃ እንድንወጣ ለማገዝ ነው። እርሾና ቁርሾአችን እንድናስወግድ በእርሻችን ላይ እንድንነግድ ለማድረግ ነው። ላዘኑት መጽናናትን ለባዘኑት መጽናትን እንድናውጅ ለመርዳት ነው። በመልካም ስራችን የምንወደድ በክፉ ሴራችን የምንዋረድ መሆኑን ለማሳየት ነው። የግል ፉከራችን የጋራ ፍቅራችንን እንዳያበላሽና እንዳያኮላሽ ለማስጠንቀቅ ነው። ስብከታችን የሚስብ ትዳራችን የሚያሳስብ እንዳይሆን ለማሳየት ነው። ስብከታችን የሚስብ፣ አንዳንድ ሰዎች ስብከታቸው ይስባል፣ አንዳንድ አገልጋዮች ስብከታቸው ይስባል፣ ትዳራቸው ግን ያሳስባል። አንዳንድ ዘማሪዎች ድምጻቸው ሰረቃቃ ነው፣ ትዳራቸው ግን ሲቃ ነው፣ ህይወታቸው ግን ሲቃ ነው። ጌታ ደቀ መዝሙር ነው እንጂ የሚፈልገው ደረቅ መዝሙር አይፈልግም። ቤት የኖርነውን በውጭ እንድንዘምረው በውጭ እንድንሰብከው ህይወት በቤት እንዴት ነው ይላል ጌታ ዛሬ። ህይወት በቤት እንዴት ነው? መብራታችን የበራ መረባችን የጋራ እንደሆነ ለማሳየት ነው። የኔ የኔ የሚባል ነገር የለም። የዛሬ ዛሬ የምናልፍበት ነገ የምናፍርበት እንዳልሆነ ለማስገንዘብ ነው። የሰይጣን ዋና ስራው ቤተሰብን ማፍረስ፣ የእግዚአብሔር ዋና ስራው ቤተሰብን መፈወስ ነውና ወደ እግዚአብሔር የበለጠ እንድንቀርብ ለማንቃት ነው። ወገኖቼ ህይወት በቤት እንዴት ነው? በተለይ አሁን በጣም ጥሩ ጊዜ ነው እግዚአብሔር የሰጠን። አሁን እርስ በርሳችን የምንካካስበት ጊዜ እንጂ የምንካሰስበት ጊዜ ሊሆን አይገባም። አሁን በዚህ ጊዜ ምክንያቱም እግዚአብሔር ወደ ቤት መልሶናል። በእነዚህ 3 ቀን 3 principle እሰጣለሁ እና ሶስቱንም principle አሁን በአሁን ጊዜ ምናልባት እናንተ ወደ 8ኛ ቤተክርስቲያን ናችሁ ወይም አብያተ ክርስቲያናት ናችሁ እና እስካሁን ወደ 7 ቤተክርስቲያን ወይም ደግሞ ሌሎች ቸርቾች ተባብረው እዚህ አሜሪካን ሀገር አስተምሬያለሁኝ። እዚሁ ቤቴ ሆኜ ግማሹን በዙም ግማሹን ደግሞ በዚሁ በ teleconference እና ለሁሉም የሰጠሁት ይሄንን ነው። እግዚአብሔር ተናገር ያለኝ ይሄንን ነው። ህይወት በቤት፣ ትዳር በቤት፣ ክርስትና በቤት እኔን ያክብር። ከዛ ደግሞ ስንወጣ ይሄ ወረርሽኙ ተወግዶ ስንወጣ ተለውጠን እንድንወጣ ታውቃላችሁ። እስካሁን ድረስ ስንት ነገር ወረደ በእኛ ላይ፣ ይገርማል። ስንት እግዚአብሔር እንደ ዝናብ ቃሉን አወረደ። እንደዚሁ ሆነን ሳይሆን ተቀይረን እንድንወጣ እግዚአብሔር ይፈልጋል። ስለዚህ አሁንም ተጨማሪ ደግሞ ትምህርት እግዚአብሔር ድምጹን ያሰማል። ህይወት በቤት እንዴት ነው? 3 principle እሰጣለሁ እና እነዚህ 3 principle ኦች መማማ ይባላሉ። መማማ ይባላሉ እና እያንዳንዱን እተነትናለሁ። ዛሬ የመጀመሪያውን ፊደል እናያለን።
ቀጥሎ ደግሞ ነገ ሁለተኛውን ፊደል እናያለን። በሶስተኛው ቀን ሶስተኛውን ፊደል እናያለን። የተነሳውበት ክፍል አጠቃላይ እነዚህ principle ኦች የነዚህ መማማ ሁለተኛ ነገሥት ምዕራፍ 4 ላይ ነው የተነሳው። ከነዚህ ባልና ሚስቶች እግዚአብሔር በቤታችን እንዴት መሆን እንዳለብን ያስተምረናል። ሁለተኛ ነገሥት ምዕራፍ 4 ከ8 ጀምሮ እስከ 37 ድረስ። እኔ ግን ጥቂት 1 3 4 ቁጥሮችን ብቻ አነባለሁ። ሁለተኛ ነገሥት ምዕራፍ 4 ከ8 ጀምሮ። አንድ ቀንም እንዲህ ሆነ፣ ኤልሳ ወደ ሱነም አለፈ። በዚያም ታላቅ ሴት ነበረች፣ እንጀራ ይበላ ዘንድ የግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበር በመቅረዝ እናኑርለት፣ ወደኛም ሲመጣ ወደዚያ ይገባል አለችው። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ ይላል። እነዚህ ባልና ሚስቶች ዓለማውያን ናቸው ወይም አሕዛብ ናቸው። እንግዲህ እግዚአብሔር በአሕዛብም ሕይወት ይከብራል፣ የሁሉም ጌታ ስለሆነ ማለት ነው። ከነሱ የሚጠቅም ትምህርት አለ። እነዚህ ሶስት ፊደሎችን ከዚህ ቤት ነው ያወጣሁት። መማማ፣ በእነዚህ 3 ቀን መማማዎችን ነው የምንመለከተው። የመጀመሪያው መስማትና መስማማት ነው። ጠንካራ ያማረና የሰመረ ትዳር፣ ያማረ ትዳር፣ ያማረ ህይወት፣ እግዚአብሔርን የሚያስከብር፣ እግዚአብሔርን ደስ የሚያሰኝ፣ ሌሎችን የሚያስቀናና የሚፈውስ መልካም ምሳሌና ምሰሶ የሚሆን ትዳር ከፈለግን መስማትና መስማማት አለብን። በዚህ ቦታ ላይ ራእዩ የመጣው፣ ሐሳቡ የመጣው፣ አይዲያው የመጣው ለሴትየዋ ነው። እና እሷ ኤልሳን አየችው ከቤታቸው ጓሮ በቃ በፀሐይ ክው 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 እያለ ሲሄድ ሲያገለግል አየችውና ለባሏ እንደዚህ አለች፣ ይህ የእግዚአብሔር ሰው እንደሆነ እኔ አውቃለሁ። ስለዚህ በሰገነቱ ላይ ቤት እንስራለት፣ ወንበር፣ ጠረጴዛ፣ መቅረዝ እናኑር፣ አልጋ እናዘጋጅለት፣ ይረፍ። እሱን ማስገባት ማለት እግዚአብሔርን ማገልገል ነው፣ እግዚአብሔርን ማስገባት ነው ብላ ለባሏ ስትነግረው ባሏ እንደዚህ አላለም። በአሁን ጊዜ ስንት የሐሰት ነቢያት አለ። እኔ ነብይ ነኝ፣ እኔ እንደዚህ ነኝ እያለ ለማላውቀው ለመንገደኛ እንጀራና ውሃን አላበላም አላጠጣም አላለም። አመናት፣ ተስማማ ከሚስቱ ጋር እሺ አለ። መስማትና መስማማት። እቺ መጽሐፍ ቅዱስ ይላል ታላቅ ሴት ነች ይላል። በሀገራችን ምን ይባላል? ከታላቅ ወንድ ጀርባ ታላቅ ሴት አለች ይባላል። ይሄ ደግሞ እዚህ ተቀይሯል። ከታላቅ ሴት ጀርባ ደግሞ ታላቅ ወንድ አለ። የሚስማማ የሚሰማ ወንድ። ስንት ወንጋራ ሞልቷል እኮ የማይሰማ፣ ስንት ወንጋራ ባል እኮ ሞልቷል ወደ ቀኝ፣ ስንት ወንጋራ ሴት ሞልታለች ወደ ግራ። እነዚህ ባልና ሚስቶች ተስማሙ፣ እግዚአብሔርን ለማገልገል ተስማሙ። እና ስማቸው አልተገለጸም። የእሷ ስሟ ሱነማዊት ሴት ነው የሚላት እና ታላቅ ሴት ይላል፣ ሱነማዊት ነው የሚላት። እና እኔ ስም አወጣሁላት። አይቼ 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 በጣም ስለማረከችኝ እቺ ሱነማዊት ምን አልኳት? ሰላማዊት ብዬ ስም ሰጠኋት። ሰላማዊ ሴት ናት። ሬሳ ቤቷ አስተኝታ ደህና ነው ትላለች፣ ሰላም ነው ትላለች። በቃ ጉዳዩ ከእግዚአብሔር ጋር ስለሆነ ሰላም ነው፣ የሰጠኝ እግዚአብሔር ነው፣ የሚመልስ የሚያድነውም እግዚአብሔር ነው። ሰላም ነው፣ አንተ ዝም ብለህ አህያና ሎሌ ላክ ትላለች። ባሏ ሰላም ነው ትላለች። አትጨቀጭቀውም፣ አትነዘንዝም። እና ሰላማዊት አልኳት ስሟን። ሰውየውንም ሰላሙ አልኩት። እሱም ሰላምተኛ ነው። በቃ የምትለውን ሁሉ እሺ ባይ ነው። ብዙ ጊዜ በእኛ ሀገር ወንድ ሚስቱን እሺ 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 የሚል ከሆነ ጓደኞቹ ይንቁታል ይባላል። አይ ድሮ ወንድ ነበር፣ አሁን ግን ተበላሸ፣ አበላሸችው፣ በቃ አበላሸችው። ድሮ እኮ ቆፍጣና ወንድ ነበር፣ አሁን ግን አበላሸችው። በቃ ምንም ሲጠየቅ ሚስቴን አማክሬ ይላል። ብድርም ሲጠየቅ ሚስቴን አማክሬ፣ ምንም ነገር ሲሆን ሚስቴን አማክሬ። አይ ወንድ ነበር በፊት ቆፍጣና፣ አሁን ግን አበላሸችው ይላል። ለእኔ ወንድ ይሄኛው ነው። ይሄ ያ ወንጋራው ሳይሆን ይሄ ሚስቱን እሺ የሚል ገሩ፣ ሰላማዊው፣ የሚስቱን ራእይ የማይቀብር፣ የሚስቱን ሐሳብ የሚሰማ እሱ ነው። ለኔ ወንድ ማለት እሱ ነው። ሚስቱን የሚወድ፣ ልጆቹን የሚወድ።
ትዳሩን እንደ እግዚአብሔር ፈቃድ ይዞ የሚመራ፣ ከሁሉም በፊት የሚያስቀድም ቤቱን፣ እሱ ነው ለእኔ ወንድ ማለት። መጽሐፍ ቅዱስ እንደዚህ ይላል፣ ሳራ የምትነግርህን ቃል ስማ አለው እግዚአብሔር ለአብርሃም። ሳራ የምትነግርህን ቃል ስማ። ምክንያቱም አንድ ጊዜ የይስሐቅን ልደት ስታከብር እስማኤል ሳቀ። ሲስቅ እንዴት ይስቃል አለ ሳራ። እንዴት ይስቃል? በቃ ተቆጣች እና ይሄንን ልጅ ከእናቱ ጋር አባርልኛል እና አብርሃም ተጨነቀ ተጨነቀ እንዴት እንደሚያደርግ። ያን ጊዜ በምንጨነቅ ጊዜ የሚመጣ መፍትሄ የሚሰጥ እግዚአብሔር አለና መጣና እግዚአብሔር እንደዚህ አለው፣ ሳራ የምትነግርህን ቃል ስማ አለው። ድሮስ ቢሆን እሷን ሰምተህ አይደል አጋር ጋር ገብተህ የወለድከው? እኔን ሰምተህ አይደል? እሷን ሰምተህ አይደል? አሁንም እሷን ስማ እናስወጣ፣ እኔ ለልጁ አምላክ ሆነዋለሁ። ስማ ሚስት የምትልህን አለው። ወገኖቼ ባል የሚለውን ሚስት የሚለውን ስንሰማ ስንስማማ ነገሩ መልካም ይሆናል። አንዳንድ ባልና ሚስት self defense mechanism ነው የምንጠቀመው። ከመስማት ይልቅ ራሳችን ነፃ ማውጣት። ችግሩ ያንቺ ነው፣ ችግሩ ያንተ ነው፣ ችግሩ ያንቺ ቤተሰቦች ናቸው፣ ያንተ ቤተሰቦች ናቸው። ችግሩ ወደ አንተ ወደ እውነተኛ ባልና ሚስቶች ማለት አብረው የሚስማሙ ናቸው። አንድ ሰው እንደዚህ እያለ ይናገራል። በቃ የራሱ doctrine ከመጽሐፍ ቅዱስ አወጣ እንደዚህ የሚል፣ እግዚአብሔር ሰማይና ምድርን ሰራ፣ ከዛ ደግሞ ፍጥረቱን ፈጠረ፣ በስድስተኛው ቀን ሰውን ፈጠረው፣ በሰባተኛው ቀን አረፈ ይልና እስከዚህ ድረስ ጥሩ ጥሩ ነበር መጽሐፍ ቅዱሳዊ doctrine ይሄ። ከዚህ በኋላ ነው የራሱ doctrine ሰውዬው ያመጣው። ምን አለ? በሰባተኛው ቀን እግዚአብሔር ካረፈበት ወጥቶ ሔዋንን ሰራ፣ ሴትን ሰራ። ካረፈበት ወጥቶ ከዛን ጊዜ ጀምሮ እሱም አላረፈም እኔም አላረፍኩም ነው የሚለው። በቃ ከዛን ጊዜ ጀምሮ እሱም አላረፈም እኔም አላረፍኩም። እንዳረፈ ቢቀር ጥሩ ነበር፣ ከረፍት ወጥቶ ባይሰራት ይላል። እንደ አይነት doctrine አያዋጣም። መጀመሪያውንም ቢሆን እሷ አብራ ተፈጥራለች ከሔዋን ጋር። ችግሩ እኔ ነኝ፣ የኔ ችግር ነው፣ እንዴት እናስተካክል ነው የሚባለው በባልና ሚስት እንጂ ወደ ሴት መግፋት ችግሩን፣ ወደ ባል መግፋት ችግሩን፣ ይሄ የሚያዋጣ አይደለም ወገኖች። የመጀመሪያው መስማትና መስማማት ነው። መስማትና መስማማት። ለባሎች አንድ ሚስጥር ልንገራችሁ። ባለመስማማት መስማማት የሚባል መስማማት አለ እና እሱን እስቲ አዳብሩ፣ ለባሎችም ለሚስቶችም፣ በተለይ ደግሞ ለባል ባለመስማማት መስማማት፣ agreement to disagree, agree to disagree ማለት ነው። ባለመስማማት መስማማት የሚባል አለ። ለምሳሌ የመጋረጃው ጨርቅ ሰማያዊ ይሁን ወይስ ደግሞ ቀይ ይሁን ወይስ ደግሞ burgundy ይሁን የትኛው እንደሚሆን ብዙ መከራከር የለብህም። ኃላፊነቱን ለእሷ ስጣት። ምክንያቱም የእሷ ቤተ መንግስት ስለሆነ ቤቱ። አንዳንድ ሰው በትንሹ ይጣላል። የቤቱ ቀለም እሷ white cream ይሁን ትላለች፣ እሱ ደግሞ ቢጫ ይሁን ይላል። ከዛ ትጣላለች። ቢጫ ፋብሪካ አደረገው እንዴ ቢጫ የሚቀባው? White cream ነው መሆን ያለበት ትላለች። እሱ ቢጫ የሚለው ፖለቲካ ስለሚወድ ከኢትዮጵያ ባንዲራ አንዱን ቀለም ለማየት ፈልጎ ነው ቤቱ ቢጫ ይሁን ይላል። እሷ ደግሞ white cream ይሁን ትላለች። White cream ላያውቅ ይችላል፣ ራሱ ice cream ነው የሚያውቀው ሰውዬው። White cream ይሁን ይላል። የኔ ወንድም ማለት ያለብህ፣ የኔ ቆንጆ አንቺ ያልሽው ይሁን ነው ማለት ያለብህ። ዋና ነገር ሌላ ጊዜ እኮ ይቀየራል ቀለሙ። የተሰበረው ልብ ነው መቀየር የማይቻለው። ባለመስማማት መስማማት። አየህ፣ ከእርሷ ደስታ ደስታ ታጭዳለህ፣ ከእርሷ ሀዘን ደግሞ ሀዘን ታጭዳለህ። ስለዚህ ያንተ ቢጫ ቀርቶ white cream ቢሆን አይሻልም? እንደዚሁ the same በሚስትም በኩል ባልየው አንዳንድ ነገር ሲያመጣ ባለመስማማት መስማማት የሚባል ነገር አለ። የመጀመሪያው ይሄ ነው። ሶስት principle እየሰጠው ነው ያለው፣ መስማትና መስማማት። ይሄው በቤታችን ምን እናድርግ? በሰገነቱ ላይ ቤት እንስራ፣ አልጋ እናዘጋጅ፣ ወንበር እናዘጋጅ፣ ጠረጴዛ እናዘጋጅ፣ መቅረዝ እናዘጋጅለት ስትለው እሺ አለ፣ እሺ አለ፣ ተስማማ። መጀመሪያ ሰማት።
ሐሳቧን ቁጭ ብላ አንድ የምነግርህ ነገር አለኝ። ይሄ ከቤታችን ጓሮ ሁሌ የሚያልፈው ሰው የእግዚአብሔር ሰው ታላቅ የእግዚአብሔር ሰው እንደሆነ አውቃለሁ አለች። ጎበዝ ሴት ናት፣ መርምራለች። ታላቅ ሴት ማለት ታላቁን እግዚአብሔርን የምታከብርና የምትፈራ የእግዚአብሔርን አገልጋዮች የምትወድና የምትቀበል እሷ ታላቅ ሴት ነች። ታላቅ ሴት አላት እችን ሱነማዊት። ሰላማዊት አልኳት እኔ ደግሞ ሰላማዊት የምትሰማ የምትስማማ፣ ባሏም ሰላሙ የሚሰማ የሚስማማ። እንግዲህ በዚህ በካናዳ የምትኖሩ ቅዱሳኖች አሁን እኔ ባላያችሁ እግዚአብሔር ያያችኋል። ሚስት ባልና ሚስት አንድ ላይ ሆናችሁ የምትሰሙ ከሆነ ወደሱ ዘወር በይና በተቻለ መጠን ከዚህ በኋላ እንደ ሰላማዊት ሰላማዊት ሚስት ሆኜ እኖርልሃለሁ በይው። አንተም ደግሞ ወደ እሷ ዘወር በልና እኔም እንደ ሰላሙ ሰላማዊ ባል ሁኜ የበለጠ እኖርልሻለሁኝ በላት። እና እናንተም ስትጠራሩ ወደፊት ኮቪድ-19 ተወግዶ ቤተክርስቲያን ተከፍቶ ሄዳችሁ ስትጠራሩ ስሙ አለሚቱ ከሆነ ወይም ደግሞ ገነት ከሆነ ተውትና ሰላማዊት በሏት፣ እህት ሰላማዊት ደህና ነሽ በሏት፣ ትዝ ይላታል። ያን ጊዜ ባሏን አንገርግባው አርገብግባው ከሆነ በዛ ቀን ትዝ ይላታል። መንፈስ ቅዱስ ያስታውሳታል። ውይ ውይ ለካ ስሜ ተቀይሮ ነበረ ብላ ንስሐ ትገባለች። ሰውየውንም ሰላሙ በሉ፣ ሰላሙ በሉ። ለጊዜው ፓስተሮቹን ጭምር ፓስተር ተረፈን፣ ፓስተር ሰላሙ፣ ፓስተር መልከን፣ ፓስተር ሰላሙ፣ ፓስተር ደረጀን፣ ፓስተር ወርቁን፣ ፓስተር ሰላሙ፣ ፓስተር ከሌን፣ ፓስተር ሰላሙ በሉ። ይሄ ትምህርት ትዝ ይላችኋል ሁል ጊዜ። ሰላሙና ሰላማዊት መስማትና መሰማማት ያለበት ቤት ያማረና የሰመረ ነው። ብዙዎች የሚቀኑበት ነው። እግዚአብሔር ደስ የሚሰኝበትና የሚከብርበት ነው። ወንጌል የሚሰራበት እንጂ ወንጀል የሚሰራበት አይደለም። መስማትና መስማማት ቆይቷል። ምናልባት ከ10 ዓመት በፊት ይሆናል ብዬ አስባለሁ። እዚያ አዲስ አበባ እያለሁኝ የኢትዮጵያ ቴሌቪዥን አንድ ድራማ ተላለፈና ያ ድራማ እስከዛሬ ድረስ በአእምሮዬ አልረሳሁትም። ይገርማል፣ አስታውሰዋለሁ። ስለ ባልና ሚስትም ስለሰሩ ነው መሰል እኔም የትዳር አማካሪ ስለሆንኩ በጣም ሁሌ ትዝ ይለኛል። ደግሞ ኃይለኛ ትምህርት ነበር የሚሰጠው። ምንድነው የሚሰሩ ሰዎች እስከዛሬ አስታውሳቸዋለሁ። ሁለቱም አርፈዋል። አንደኛው አለባቸው ተካ ይባላል። ሁለተኛዋ ሴት ደግሞ እንግዳ ዘርነጋ ትባላለች። እና እነሱ ድራማ ይሰራሉ። እሷ ሚስት ሆና እሱ ባል ሆኖ ይሰራሉ። ታውቃቸዋላችሁ ብዬ አስባለሁ። እና በሩ ላይ ቁጭ ብላ ጥጥ ትፈትላለች። ጥጥ እየፈተለች ባልየው ወደሆነ ስራ ወደሆነ ጉዳይ ሊወጡ ቸኩለዋልና ሊወጡ ሲሉ ትእዛዝ ታዛቸዋለች። እንደዚህ ትላለች፣ እንደው ያችን ዕቃ ያቀብሉኝ በቁሞት እምቢ እንዳይሉ ደግሞ ማርያም ትቁምልዎት፣ እንደው በቁሞት ማርያም ትቁምልዎት ያችን ዕቃ ያቀብሉኝ ትላለች። ያቀብላሉ። ሰውዬው ደግሞ ጨምራ ያችኛዋን ደግሞ እንደው በቁሞት ማርያም ትቁምልዎት ያችኛዋን ዕቃ ደግሞ ይድገሙና ያቀብሉኝ ትላለች። ያቀብላል ሰውዬው። እንደው ያችኛዋን ደግሞ እንደው በቁሞት ሰውዬው እምቢ እንዳይል በሃይማኖት ነው የመጣችበት። ማርያም ትቁምልዎት እያለች በሚወዳት በማርያም ነው በሚወዳት በማርያም በኩል ነው የመጣችባቸው። እምቢ እንዳይል ቸኩሏል። በአራተኛው ሰውየው የታዘዘውን ዕቃ ይዞ በአራተኛው እየተንፏቀቀ መጣ። በቁሞት እያለች አይደለም የምታዘኛው፣ እየተንፏቀቅኩ እሄዳለሁ ብሎ እየተንፏቀቀ እየደኸ መጣ። ዛሬ ብዙ ትዳር አልሰማና አልስማማ አልታዘዝ ብለው ብዙ የሚንፏቀቅ ትዳር አለ፣ የሚድህ ትዳር አለ። እድገት የለ። አምናም ያው ካቻምናም ያው ዘንድሮም ያው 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 ምንም ለውጥ የሌለበት ነውጥ ብቻ ያለበት። እግዚአብሔር ከዚህ ይጠብቀን። በእውነት መስማትና መስማማት፣ እርስ በርስ መከባበር፣ እርስ በርስ መዋደድ፣ እርስ በርስ አንዱ ሌላውን መታዘዝ። ይኸው በዚህ ሰላሙና ሱነማዊት ጋር የምናየው ሱነማዊት ሰላማዊት እና ሰላሙ ጋር የምናየው ይሄንን ነው። በዚህ ቦታ ላይ የምናየው idea ው ሲመጣ፣ ራእዩ ሲመጣ፣ ሐሳብ ወደ አእምሮዋ ሲመጣ ይሄን የእግዚአብሔር ሰው በቤታችን ላይ እንደውም ከቤታችን በላይ ዋናው ከፍ አድርገን ሰገነት ላይ እንስራለን ስትል ሰውየው ምን ጉዳይ አለሽ ከዚህ ሰውዬ ጋር ምን የጀመርሽው ነገር አለ አላለም። ሚስቱን ያምናታል። ስለዚህ ተስማማ። ይኸው እንደዚህ ነው። በትዳር ውስጥ መስማትና መስማማት ዋና ነገር ነው። መስማትና መስማማት ወገኖቼ ይሄንን እግዚአብሔር ያብዛልን።
ዛሬ ለባልና ሚስት የምናገረው ነገር አለ። ለባልም ባል ከሚስቱ የሚፈልገው ነገር 10 ነገሮችን ምን ምን እንደሆነ ሰላማዊት እንድታውቅ እና ከዚህ በኋላ ይህን እንድታረግለት፣ ሰላሙም ደግሞ 10 ነገር ለሚስቱ እንዲያደርግላት። በጣም ብዙ ነገር ብታደርጉ ጥሩ ነበር። ነገር ግን 10 10 ይበቃቸዋል። እና ለምትጽፉ ሰዎች እንደዚህ ብላችሁ ጻፉ። ለምትጽፉ ሰዎች ባል ከሚስቱ ለማግኘት የሚፈልጋቸውና የሚፈጋባቸው 10 ቁም ነገሮች ብላችሁ ጻፉ። ከባድ አማርኛ የተጠቀምኩት ምን ያህል ሰውየው እንደሚፈልግ ለማሳየት ነው። ባል ከሚስቱ ለማግኘት የሚፈልጋቸውና የሚፈጋባቸው 10 ቁም ነገሮች። ሁለት ስራ እየሰራ የሚፈጋው ለምንድን ነው? ከሚስቱ እነዚህን ፈልጎ ነው። ስለዚህ እነዚህን ካወቅሽ ብታደርጊለት እስከ ወዳኛው ድረስ ባል ብቻ ሳይሆን ባሪያም ሆኖ እያገለገለሽ፣ እያስደሰተሽ፣ እያከበረሽ ይኖራል ማለት ነው። ስለዚህ ባል ከሚስቱ ለማግኘት የሚያስፈልጋቸውና የሚፈልጋቸውና የሚፈጋባቸው 10 ቁም ነገሮች። ቀጥዬ ደግሞ ሚስት ከባሏ ለማግኘት የምትፈልጋቸውና የምትፈጋባቸው 10 ቁም ነገሮች ምንድን ናቸው? እንደዚህ የምትለፋው የምትደክመው፣ እንደዚህ የሚለፋው የሚደክመው ምን ለማግኘት ነው? እነዚህ እናገራለሁ። ስለዚህ መጀመሪያ ሚስት ለባሏ ማድረግ ያለባትን እናገራለሁ። በዚህ ጊዜ መቼም ባሎች ደስ ብሏቸው ነው የሚሰሙት። በጣም ደስ ብሏቸው ጎሽ ደግሞ ዛሬ ለኛ ነው የመጣልን፣ በል በላት መቼም አሰማም ይላሉ በውስጣቸው። በላት መቼም እሷ ተከራካሪ ናት፣ ዛሬ እግዚአብሔርን የሚያሸንፍ የለም እና መቼም ቢሆን ዛሬ መከራከር የለም፣ ለመንፈስ ቅዱስ እጅ ትሰጣለች እና ደስ ብሏቸው ነው ባሎች የሚሰሙት። ወንዶቹ ጎሽ ሁሉ ነገር ተይና ጠጋ ብለሽ ስሚ፣ በቃ ሌላ ነገር እንደ ራቱ ይቅር፣ ሁሉ ነገር ይቅር፣ ነይ ልጆቹንም አስተኛቸው፣ ነይ ስሚ ነው የሚለው ባል። እና ሚስቶች ደግሞ ኮስተር ብለው ነው የሚሰሙት። እኛ ዛሬ እኛ ብቻ ነጭ ሆነን ታየ ነው እንዴ ፓስተር ደሞዝ ብሎ። አይዟችሁ ከትንሽ ደቂቃ በኋላ የእናንተም የደስታ ዘመን ይመጣል። አሁን ዝም ብላችሁ ስሙ። ምክንያቱም ባል ለሚስቱ ማድረግ ያለበትን ስናገር የእናንተ የደስታ ዘመን ይመጣል በዛን ጊዜ። እና አንዳንድ ባሎች ደግሞ ይጽፋሉ፣ የእሷን ይጽፋሉ። አየህ ሚስት ለባሏ ማድረግ ያለባትን እሷ ነች መጻፍ ያለባት እንጂ አንተ መጻፍ የለብህም። አንተ ጻፍክ ማለት ለመካስ ሳይሆን ለመክሰስ ነው ማለት ነው የምጽፈው። እንዲህ ብሎሽ ነበር አንቺ አይገባሽም እንጂ ለማለት ማለት ነው። No እሷ ትጻፍ፣ በኋላ ደግሞ ያንተን ድርሻ አንተ ትጽፋለህ ለሚስት ማድረግ ያለብህን። ምናልባት አንዳንድ ጊዜ በጸሐፊነትም ስለምናገለግል ሁለታችንም ምንም ችግር የለም። አንዱ የአንዱን ቢጽፍ ወይም ሁለቱንም እንጽፋለን ጎን ለጎን ለማመሳከር ካላችሁም ትችላላችሁ። ብቻ ባል ከሚስቱ ለማግኘት የሚፈልጋቸውና የሚፈጋባቸው 10 ቁም ነገሮች ምንድን ናቸው? ጀመርኩኝ። አንደኛ መሰማት ይፈልጋል። ባል ሚስቱ እንድትሰማው ይፈልጋል። መሰማት ይፈልጋል። መሰማት ይፈልጋል። ሲያወራ ጣልቃ ሳትገቢ ስሚው። የሚታረም ነገር ካለ እስኪጨርስ ድረስ ጠብቂው። መሰማት ይፈልጋል። በቃ መሰማት። አንዳንድ ጊዜ የሚያወራው ነገር እኮ የሚከብድ ይሆናል ወይም የማይፈጸም ይሆናል። ስሚ፣ እኔ ያልኩት ስሚ ነው እንጂ አሁን ተስማሚ አይደለም እዚህ ላይ ያልኩት። ለመስማማት ግን መሰማት መስማት ያስፈልጋል መጀመሪያ። ስለዚህ ስሚው። ምናልባት የማይሆን ነገር ይሆናል የሚያወራው። ምናልባት ሲያወራ ሞቅ ብሎት ይሄ የህዳሴው ግድብ ከተጀመረ እኮ ብዙ ጊዜ ሆኖ ሳያልቅ ከባንክ ያለውን ገንዘብ አውጥቼ እንዲጨረስ ልልክላቸው ነበር ለኢትዮጵያ መንግስት ቢልም ዝም ብለሽ ስሚው። መንግስት ያልቻለውን ለመጨረስ የእሱ 4 digit እና 5 digit ገንዘብ እንዴት አድርጎ ነው የሚጨርሰው? ግን ስሚው ዝም ብለሽ። አንተ የእርጎ ዝንብ ጣልቃ ትገባለህ አትበይው። ዝም ብለሽ ስሚው። ከሌላም ሰው ጋር አታወዳድሪው። ባል ሚስቱ ስታወዳድረው አይወድም። በተለይ ከጓደኞቹ ጋር ከሚያውቃቸው ጓደኞቹ ጋር ከሌላ ወንድ ጋር እንኳን አይደለም ከአባትሽ ጋር ማወዳደር የለብሽም፣ ከወንድሞችሽ ጋር ማወዳደር የለብሽም። አንዳንድ ሴቶች ያወዳድራሉ። ምን እያሉ ባል ማለት የከሌ ባል ነው፣ ጣራ ላይ ወጥቶ ቆርቆሮ ይመታል ይላሉ።
በዚህ ጊዜ ምስኪን እሱም ሚስቱን ለማስደሰት መሰላሉን አስቀምጦ ጣራ ላይ ለመውጣት ይሞክራል። መሰላል ይዞት ገደል፣ ከዛ እግሩ ይሰበራል ወይ ይጎዳል። እንደገና ሐኪም ቤት። ከዚህ ሁሉ ባታወዳድሪው ምን አለ ሰላማዊት፣ አታወዳድሪው፣ በሰላም ይኑርበት ሰውየው። ይልቅ አንቺ መናገር ያለብሽ እዚያ ጣራ ላይ የሚወጣው ባል የሌለው ስጦታ አንቺ ባል ላይ ያለ እሱን ነው ነቅሰሽ አውጥተሽ ማመስገንና ማድነቅ ያለብሽ። ስለዚህም የመጀመሪያው መሰማት ይፈልጋል ባል፣ ስሚው። ሁለተኛው መከበር ይፈልጋል። መከበር ይፈልጋል። ባል መከበር ይፈልጋል። በተለይም ደግሞ ሚስቱ ስታከብረው ከሁሉ በላይ ደስ ይለዋል። Publicly መከበር ይፈልጋል። Publicly እጁን ያዝ አድርጊው። ቤተክርስቲያን ስትሄጂ እኛ እንኳን እጅ ልንያዝ ቀርቶ ራሱ ስንቀመጥ ሰሜንና ደቡብ ሆነን ነው የምንቀመጠው። ሰሜንና ደቡብ ሆነን ቤተክርስቲያን ራሱ physical touch። ከስራ መጥቶ ሶፋው ጋር ሲቀመጥ፣ አሁን ደግሞ ሁላችን ቤት ነን ያለነው። አጠገቡ ሄደሽ ቁጭ ብለሽ የዛን ጊዜ እንዴት እንደምትወጂው ፍቅርሽን ግለጭለት። ብዙ ሴቶች ስራ ነው የሚያዙት፣ ሜኑ ነው የሚያወጡት። ይሄን አርግ፣ ያንን አርግ፣ ይሄን አርግ፣ ያንን አርግ። እሱ ደግሞ ሁሉ ነገር ቀርቶ አጠገቡ ቁጭ ብላ ከሷ ጋር ቢጫወት ደስ ይለዋል። በቃ ወንድ እንደዚያ ነው። ቤቱ ተዝረክርኮ ከ sink ኡ ላይ እቃው ተርፎ ሳሎን ቤትም ድስቱ መጥቶ ያልታጠበው ድስት ዝም ብሎ ተቀምጦ ቢያይም የራሱ ጉዳይ ችግር የለም፣ እኔና አንቺ ቁጭ ብለን enjoy እናርግ life ነው የሚለው። እሷ ደግሞ እንደዚህ አይደለችም። ይህን understand መደራረግ ያስፈልጋል። ከሁሉ በላይ መከበር ያስፈልጋል። በቃ ክብርሽ ነው ራሱ ባልሽ ለአንቺ ክብርሽ ነው። አንድ ሴት ከባሏ ተፋታ የታረቀችበትን ስትናገር ስትነግረኝ በጣም ልቤን ነካኝ። ከባሌ ጋር ተፋታሁ አለች። ከዛም በኋላ አንድ አመት ቆየሁ አለች። እና አንድ ቀን ቤተክርስቲያን ሰርግ ነበረና እዛ ሰርግ ተጋብዤ ሲሄድ አለች ሁሉም ማለት ጥንድ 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 ሆኖ ሲገባ እኔ ብቻ ከቦርሳዬ ጋር ገባሁ አለች። እኔ ብቻ እንደው ላጤ ሆኜ ማለት ነጠላ ሆኜ እኔና ቦርሳዬን ይዤ ገባሁ። እንደዚያ ቀን አፍሬ አላውቅም። እንደዚያ ቀን ጉድለቷ ተሰምቶኝ አያውቅም አለች ባሌ። እንደዚያ ቀን በጣም አዘንኩ አለች። ትንሽ ገባሁና ቁጭ ብዬ ብዙ አልቆየሁም አለች። ቀስ ብዬ በጓሮ በር ወጥቼ ወደ ቤት መጥቼ አለቀስኩ አለች። So አለቀስኩ፣ እግዚአብሔርም ረዳኝና ደወልኩ እሱ ጋር አለች። ደወልኩ እና በተለያየ ምክንያት በቃ ማውራት ጀመርኩ፣ ማውራት ጀመርኩ። ከዛ ቀስ እያልን ቀስ እያልን እግዚአብሔር ሰው ሳይገባ እግዚአብሔር ራሱ አስታረቀን። አሁን አብረን ነው የምንኖረው አለች። ለካ ባል ክብር ነው አለች። ለካ ባል ክብር ነው አለች። ክብርሽ ነው። ይህንን ክብር ማክበር ያስፈልጋል። ሶስተኛው ሰላም ስጪው። ሰላም ይፈልጋል። ሰላማዊት ሰላም ስጪው። መጽሐፍ ቅዱስ በምሳሌ 21:9 ላይ ከጠበኛ ሴት ጋር በአንድ ቤት ከመቀመጥ ይልቅ በውጭ በቤት ማዕዘን ላይ መቀመጥ ይሻላል ይላል። ይገርም ነው። ከጠበኛ ሴት ጋር በአንድ ቤት ከመቀመጥ ይልቅ በእኛ context ውጭ snow እየወረደብኝ ብቀመጥ ይሻላል። Snow freeze ያርገኝ፣ snow እሷ freeze ከምታረገኝ snow freeze ያርገኝ ማለት ነው። በውጭ ብቀመጥ ይሻለኛል ከጠበኛ ከጨቅጫቃ ሴት ጋር ቤት ከምቀመጥ ነው የሚለው። ሰላማዊት ሰላማዊ ሁኚ፣ ሰላማዊት ሁኚ። አትጨቅጭቂው፣ አትጨቅጭቂው። Nagging አታርጊው። Nagging አይወድም ወንድ። ሰላም ስጪው። አየሽ፣ የምትጨቃጨቂ ከሆነ የምትነዛነዥ ከሆነ ቁንጅናሽ ራሱ ይጠፋበታል። ሰው ሁሉ እንዴት ሚስት ቆንጆ ናት ይሉታል። እንዴት ሞናሊዛ ትመስላለች ይሉታል። እሱ ግን ሞናሊዛነትሽ ሳይሆን ነዝናዛነትሽ ነው የሚታየው። ምን ሞናሊዛ ናት ነዝናዛ ናት እንጂ ነው የሚለው። ስለዚህ ሰላም ስጪው፣ ሰላም ስጪው፣ ሰላማዊ። አራተኛው መበረታታት ይፈልጋል። አበረታችው፣ አበረታችው፣ በስራው አበረታችው። ጎበዝ ነህ አንተ እኮ ሁለት ስራ እየሰራ ቤቱን paid off ለማድረግ ትዳርን ቀጥ አድርገህ እየመራ ያለ አንበሳ እኮ ነህ በይው። እኛ ፈረንጅ ሀገር እየኖርን ነጮቹ ጋር እየኖርን አንዳንድ ነገር ከነሱ መኮረጅ አለብን። Artificial ፈገግታውን ብቻ ነው መኮረጅ የሌለብን እንጂ አንዳንድ ጥሩ ጥሩ ነገሮች አላቸው፣ መኮረጅ አለብን። ነጮቹ ሚስታቸውን ወይም ባላቸውን ያመሰግናሉ። ሚስቶች ተነስተው ባላቸውን "He's my lion" ይላሉ። የኔ አንበሳ ነው እሱ ትላለች። "He's my lion" ትላለች። የኔ አንበሳ ነው ትላለች። አንዳንድ የሀበሻ ሴቶች አንበሳ ከማለት ይልቅ እሱ የኔ አበሳ ነው ነው የሚሉት። የኔ አበሳ ነው፣ እሱን ካገባው ነው ሁለት ፀጉር ያወጣሁት፣ እሱን ካገባው ነው እንደዚህ ማዲያት ያወጣሁት፣ እሱን ካገባው ነው ከሰው በታች የሆንኩት፣ እሱ የኔ አንበሳ ሳይሆን አበሳ ነው። ቀይሪ ቋንቋሽን ሰላማዊት፣ የኔ አንበሳ በይው። አንበሳ ነህ አንተ፣ ጎበዝ ነህ አንተ። ራሱ ድርጅቱ ያደገው አንተ ከገባህ ጊዜ ጀምሮ ነው። በይው፣ በስራው አመስግኚው። አንዳንድ ሴቶች ሲያርሙ ራሱ ያበሳጫሉ። ሲያርሙ ጊዜ የለኝም እንጂ አንድ ርዕስ አለኝ፣ ሌላ ጊዜ ነው ማስተምራችሁ። ምን የሚል? የተሳሳተውን የሚስቶችን የማረሚያ መንገድ መልሶ ማረም የሚል፣ የተሳሳተውን የባሎችን ማረሚያ መንገድ መልሶ ማረም፣ የተሳሳተውን የሚስቶችን ማረሚያ መንገድ መልሶ ማረም የሚል 2 ቀን በላይ የሚፈጅ ትምህርት አለኝ። አሁን ወደዛ አልሄድም። አንዳንድ ሴቶች ሲያርሙ አሁን ጥሩ ነገር ያስባሉ በልባቸው፣ ግን በአንደበታቸው ያጠፉታል። ለምሳሌ አሁን ቤት ነን ያለነው ሁላችንም። አንተ ሰው ስፖርት ስራ፣ ስፖርት ስራ፣ እየወፈርክ ነው። ፍሪጁ አጠገብህ ሆነ፣ ፍሪጁ ቀረበ፣ ራስ ሆዲ ፍሪጅ ያከለ ይላል። ስፖርት ስራ ለማለት ፈልገው ነው፣ ግን down ያደርጉታል። ይሄ ሰውየውን የሚያበረታታ አይደለም፣ ያበሳጫል። የኔ ቆንጆ፣ የኔ ሸበላ፣ አንተ እኮ ሸበላ ነህ፣ ወደፊት ሽባ እንዳትሆንብኝ በል ስፖርት ስራ ማለት ይሻላል። ፍሪጁ አጠገብ ሆነ ከሱ እየበላ ፍሪጅ ያከለ ሆድህ ማለት ይሄ down ማለት ነው፣ አያበረታታም። ስለዚህ እርጂው፣ አድንቂው፣ ወይም ደግሞ በስራው አመስግኚው፣ አመስግኚው። ከስራ እንደመጣች የኔ ባለቤት የምትሰራው እሷ ነች። እኔ የእግዚአብሔርን ስራ ነው የምሰራው እና ሁለት ስራ እየሰራች ነው። አንተ አገልግል እዚህ አሜሪካ Mister Bill ን እኔ ከፍላለሁ፣ Mister Bill ን እኔ ከፍላለሁ። ምክንያቱም Mister Bill መክፈል እንጂ ችግርን መካፈል አያውቅም። Mister Bill ካልከፈል ችግር ነው። ችግሩን ልካፈል እስቲ የአሁኑ ወር ልለፈው አይልም Mister Bill። Mister Bill መክፈል እንጂ ችግርን መካፈል አያውቅም። ስለዚህ Mister Bill ን ለመልስ ለመስጠት እሷ ትሰራለች፣ እኔ ደግሞ እግዚአብሔርና ሕዝቡን አገለግላለሁ። እና ከስራ ስትመጣ አሁን እኔ ቤት ነኝ አሁን ነው ያው ከዛ ስፖርት አላት፣ ቪዲዮ በቴሌቪዥን ትከፍታለች። ቪዲዮ 30 ደቂቃ ታዘልለኛለች። 30 ደቂቃ ዱብ ዱብ ዱብ። እኔ እኮ ቀኑን ሙሉ ሳልሰራ ነው ሙለው። የራሴን ስራ ቢሮ ውስጥ ቁጭ ብዬ፣ ቤት ቢሮ አለ፣ እሱ ነው ስራ ሙሉ ታውቃለች። ይሄን ግን የምትለው ተጎልተህ እየዋልክ አትልም በፍጹም። እስቲና ዱብ ዱብ እንበል ሸበላው ሸበላ እንድትሆን የበለጠ ነው የምትለው። አይ ይሄ ያነሳሳል። ስለዚህ አበረታችው፣ encourage አድርጊው። አምስተኛ ፍቅር መግቢው፣ ፍቅር ስጪው። አንዳንድ ሴቶች ባሎች ይከሷቸዋል፣ እወድሻለሁ አትለኝም ብለው። ለምንድን ነው የማትይው ስላቸው፣ እንዴ በወደው አይደል እንደ ሶስት ልጅ የወለድኩለት ይላሉ። በወደው አይደል እንደ አራት ልጅ የወለድኩለት፣ በወደው አይደል እንደ ሁለት ልጅ የወለድኩለት። መውለድ የፍቅር መግለጫ፣ ዋና የፍቅር መግለጫ ተደርጎ ሊወሰድ አይችልም። ለምን? ሰው በተለያየ ምክንያት ስለሚወልድ። ለምን የማይወልዱ ሰዎችም አሉ በፍቅር የሚኖሩና ፍቅርን የሚሰጥ እግዚአብሔር ነው። ስለዚህም ፍቅርሽን በራስሽ መንገድ ግለጭለት። ወንድ ልጅ ክብርና ፍቅር ካገኘ ከሚስቱ ባሪያ ሆኖ ይኖራል ይባላል። ሰሞኑን አንድ ጓደኛ የደወለ፣ ፓስተር ደሞዝ ሌላ ጊዜ ቢሆን ቤታችን እንድትመጣ እንጋብዝ ነበር። አሁን ሁኔታው አስቸጋሪ ነውና ለማለት ይከብደናል። ግን ባለህበት እኔና ሚስቴን ምክር ሳያስፈልገን አይቀርም በዚህ በ quarantine ምክንያት አለኝ።
ምን ነው አልኩት። ኧረ ባለፈው ሳምንት የዛሬ 15 ቀን አካባቢ ይመስለኛል አብረን የምንሰራው ሰውዬ ሁለት ጊዜ ሲያነጥስ ሰማሁት ብላ basement ውስጥ 14 ቀን quarantine ገባቻል። እንደገና እሱን ስጨርስ ደግሞ senior house ስለሆነ የምሰራው የማገለግላት ሴት ሙቀቷ ጨምሯል ብላ ሌላ 14 ቀን quarantine ገባቻል። አሁን ደግሞ ሌላ ምክንያት ፈጥራ ለሶስተኛ ጊዜ quarantine ሳትገባ ምክር ያስፈልገናል። ይገባኛል ፖለቲካው። ፍቅር ይፈልጋል ባል፣ አብሮ መሆን ይፈልጋል ባል። ስለዚህም አብረሽ ሁኚ። ሁል ጊዜ በተቻለ መጠን ከባልሽ ጋራ በዚህ ሁኔታ ላይ ጊዜ አሳልፊ። ምክንያቱም ይወዳል፣ ይወድሻልና። አዳም ሔዋን ወደ እርሱ ስትመጣ በጣም ነው የወደዳት። ከዛ በፊት አይቷት አያውቅም። ለመጀመሪያ ጊዜ ነው ያያት እና ስም አወጣላት፣ ስም አወጣላት፣ ስም አወጣላት እና ወደዳት። ራቁቷን እኮ ነው የመጣችው። ምንም ይዛ አልመጣችም እኮ፣ ምንም በሀብት ላይ የጨመረችለት ነገር የለም። ግን እሷን የመሰለ የለም። አንቺን የመሰለ የትም አያገኝም ይሄ ሰው። አንቺ ልዩ ነሽ፣ ለሱ ልዩ ነሽ፣ ልዩ ነሽ። ስለዚህም ሁል ጊዜ በአንቺ ደስ ተሰኝቶ እንደሚኖር እርግጠኛ ሁኚ። ሰላማዊ። ስድስተኛ ጸልይለት። ጸሎት ይፈልጋል። አንዳንድ ቤት የተለያየ ነው መንፈሳዊ ህይወትና አንዳንድ ቤት ሴቶች ብርቱ ናቸው፣ ጸልያሉ፣ የበለጠ ወደ እግዚአብሔር ይቀርባሉ። አንዳንድ ቦታ ደግሞ ወንዶች ብርቱ ናቸው እና አብዛኛው ቤት ሳይ ግን ሴቶች ናቸው እና ጸልይለት። አንዳንድ ጊዜ እንጸልይ ስትዩ ደክሞኛል ካለ ድሮም በእኔ ጸሎት ነው ያለው አትበይው። ድሮም በእኔ ጸሎት ነው ያለው ስትይ የእኛ ቤት ቄስ በአንቺ ጸለያ ሁለተኛ ከአንቺ ጋር አልጸልይም እና ጸሎቱ መሰዊያ ይፈርሳል። አበረታችሁ። ደክሞሃል? አዎ ችግር የለም honey እረፍ፣ ዛሬ እኔ ጸልይልሃለሁ። እጅሽን ጫና አድርጊ፣ እዛ ያረፈበት ቦታ ጸልይለት፣ ጸልይለት። አንዳንድ ሴቶች ከሚጸልዩ ይልቅ ምን ይላሉ? ይጸልዩበታል፣ ይጸልዩበታል። ምን ብለው? ያንተን መጨረሻ ያሳየኝ ይላል። ያንተን መጨረሻህን ያሳየኝ። ይሄ ጸለይሽበት ማለት ነው እንጂ አልጸለይሽለትም። ስለዚህ ጸልይለት፣ ጸልይለት፣ ደግፊው፣ ደግፊው። ሰባተኛ አመስግኙ፣ አመስግኙ። የሚገርመው ወንድ ከሚስቱ ምስጋና ይፈልጋል ይባላል። ሴት ለቤቱ ድክም ስትል ውላ ብዙ አትጠብቅም። ባልየው ግን ሲንኩ ላይ ያለውን ዕቃ አጥቦ አታመሰግኝም እንዴ ይላል። ያችን አጥቦ እኮ ነው አታመሰግኝም ይላል። ሆነ ነገር ሰርቶ አታመሰግኝም ይላል። አመስግኝም ይላል። አንዳንድ ሴቶች ደግሞ ለቤትህ ነው የሰራኸው ይሉና የበለጠ በቃ ይጎዱታል። ለቤትህ ነው የሰራኸው። አዎ ለቤቱ ነው፣ ግን ብታመሰግኚው እኮ የበለጠ ጀት ይሆናል እኮ የሰውዬ ሰላሙ የበለጠ ሰላሙን እየጨመረ ይሄዳል። አመስግኙ። አይሽ ዛሬ አንቺ ያላመሰገንሽው ማን ያመሰግነዋል? ልጆች እኮ አያመሰግኑም። ልጆች እኮ የራሳቸውን life ነው። ስማርትፎን ግዛልኝ፣ ምን የመሰለ ልብስ ግዛልኝ፣ አይጓደልብኝ ነው እንጂ አያመሰግኑም ልጆች። ከፍ ሲሉ ነው ከ20 ዓመት በኋላ ምናልባት የራሳቸውን ሁኔታ ሲጀምሩ ያን ጊዜ እንዴት እንዳሳደግናቸው የሚገባቸው ያን ጊዜ ነው። ትዳር ሲይዙ ልጅ ሲይዙ የሚያመሰግኑን ያን ጊዜ። አሁን አያመሰግኑም ልጆች። እንግዳውስ አንቺ አመስግኙ፣ እንግዳውስ አንተ አመስግናት። አሁን የሚስቶችን እየተናገሩ ስለሆነ ነው። አመስግኙ፣ በቃ ባልሽን አመስግኙ። አመሰግንሃለሁ ለቤታችን ስለምትደክም፣ ስለምትወጣ፣ ስለምትገባ አመሰግንሃለሁ። ጥቂት እንቅልፍ እኮ ነው የምትተኛው አንተ። አመሰግንሃለሁ በይው፣ አመስግኙ። ደስ ነው የሚለው፣ ደስ ነው የሚለው ባል ይበረታታል። የበለጠ በቃ የበለጠ ቤቱን ይወዳል፣ ልጆቹን ይወዳል፣ ሚስቱን ይወዳል፣ አገልግሎቱን ይወዳል። በቃ የበለጠ ክርስትናን ይወዳል። ህይወት በቤት ያማረ፣ ትዳር በቤት ያማረ፣ ክርስትና በቤት ያማረና የሰመረ ይሆናል። ስምንተኛ ጓደኛ ሁኙ። ጓደኛ መሆን ይፈልጋል። ትዳር ማለት ጓደኝነት ነው። አንዱ ጓደኝነት ነው። አንዳንድ ጊዜ ባል ከሚስቱ ጋር መጫወት ይፈልጋል። ምክንያቱም ውጪ ከማንም ጋር አይቀልድም። ውጪ ሊፈቅድለትም አይችልም። Ethics ኡ ክርስትናው አይፈቅድለትም፣ ethics ኡ አይፈቅድለትም። ያገባ ባለ ትዳር ነው፣ ጨዋ ነው።
ጨዋነቱ አይፈቅድለትም። ስለዚህ ውጭ አይቀልድም ከሴቶች ጋር። ቤት ግን ከሚስቱ ጋር መቀለድ ይፈልጋል። ሚስቱ ጋር መጫወት ቀልድ ሲጀምር ጎኗን ነካ ነካ እያደረገ እየኮረኮረ ሲጫወት አይ እኔ ቀልድ አልፈልግም ትላለች። አንዳንድ ሴት ቀልድ አልፈልግም ትላለች። ቀልድም ቀብድም አትፈልግም። በቃ ሰላማዊ ቀልድም ቀብድም አትፈልግም አንቺ። እሺ ሰውየው ከማን ጋር ይቀልድ ታዲያ? ከአንቺ ጋር እንዳይቀልድ ከለከልሽው። ከሌላ ሴት ጋር እንዳይቀልድ አይፈቅድለትም። ክርስትናው ማንነቱ አይፈቅድለትም። ታማኝ ነው ለትዳሩ። ስለዚህ ከማን ጋር ይቀልድ? ከራሱ ጋር እየቀለደ ይኖራል። ከራሱ ጋር አሁን እኔ ወንድ ነኝ፣ አሁን እኔ ባል ነኝ፣ አሁን እኔ ትዳር አለኝ እያለ እየቀለደ ይኖራል ከራሱ ጋር። ሰው በመንገድ ስልክ እያወራ ይሄዳል፣ እሱ ብቻውን እያወራ ይሄዳል። የ traffic light አረንጓዴው በርቶ እንኳን አይሄድም፣ ዝም ብሎ ቆሟል። ከኋላ ክላክስ ተደርጎለት ነው ድንግጥ ብሎ የሚሄደው። ለምን? የቤቱ ነገር ይዞታል። ፍቺው እስቲ ባልሽን፣ ፍቺው ባልሽን፣ ነፃ ይሁን ባልሽን፣ ፍቺው። ጓደኛ ሁኚ፣ የምትመች ረዳት ይላል መጽሐፍ ቅዱስ። የምታመቻመች ሳትሆን የምትመች ነው የሚለው። የምትመች ሁኚ። አንድ አባባል አለ፣ የማትመች ሚስትና የማይመች ጫማ ሩቅ አያስኬድም ይባላል። የማትመች ሚስትና የማይመች ጫማ ሩቅ አያስኬድም። ጫማውም ያቆስላል፣ ባጭር ያስቀራል፣ ሩቅ አያስኬድም። ሚስትም የባሏን ራዕይ ማስፈጸም አትችልም። ባሏ ተፈቶ ሊሄድ አይችልም። በቃ ይዛዋለች፣ ሩቅ አይሄድም። ስለዚህ ፍቺው፣ best friend ሁኚ ከሱ ጋር። My wife is my best friend። የኔ best friend ነች ባለቤቴ። ከተጋባን 26 ዓመት ሆነን አሁን እስከ ዛሬ she's my best friend። ከስራ እስከምትመጣ ድረስ ቸኩላለሁ ሁሉ ጊዜ። She's my best friend። ጧት ጧት ከስራ ስትሄድ እሸኛለሁ። በጠዋት እነሳና መኪናዋን የሚያስፈልገውን አስቀምጬ የሚያስፈልገውን ነገር ቆጣጥረን እዛ ውስጥ አስገብቼ ከዛም በኋላ በቃ በረዶም ካለ ጠራርጌ፣ ብዙ ጊዜ እሷ መኪና ጋራጅ ውስጥ እንዲሆን ነው በቤተሰብ ጉባኤ በቃለ ጉባኤ የተወሰነው፣ ጋራጅ ውስጥ ይሁን የእሷ፣ ምን በወጣት እናታችሁ በረዶ ትጥረግ ብዬ አጸደቅኩ በቤተሰብ ጉባኤ። ጋራጅ ውስጥ ይግባ የእሷ መኪና። አራት መኪና አለኛ ቤት፣ ሁለቱ ልጆቼ ሁለት መኪና አላቸው፣ አንዳንድ የራሳቸው፣ ምክንያቱም ስራም ይሰራሉ፣ ዩኒቨርሲቲ ይማራሉ። እና ደግሞ የኔ መኪና አለ፣ የእሷ መኪና፣ አራት መኪና። ስለዚህ ጋራጁ የሚችለው ሁለት መኪና እና አሁን የእሷ መኪና ቤት ሆኖ እቃ ደግሞ አለው። አሁን ሁለትም አይችልም። ስለዚህ ምን አለ፣ የእሷ መኪና ይግባ። ይሄን አጸደቅኩ በቃለ ጉባኤ። ስለዚህ አንዳንድ ጊዜ ውጭ ድንገት ከሆነ በረዶ ጠርጋለሁ፣ ውስጥ ከሆነ ደግሞ ጥሩ ነው። ከዛም በኋላ ሸኛለሁ። በሩ ላይ ቆሜ እጄን አውለበልባለሁ። Bye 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 እላለሁ። ከዓይኔ እስክትጠፋ ድረስ አውለበልባለሁ። ለምን? የኔ ሚስት አውቃታለሁ፣ በስፖኪዮ ታየኛለች። ከዓይኔ እስክትጠፋ ድረስ ዝም ብዬ በሩ ላይ አውለበልባለሁ። ይሄ ብቻ አይደለም። ስራ ቦታ ላይ ምናልባት ከምሰራቸው ሰዎች ጋር ባትደሰት፣ ባለቃዋ ብታዝን ወይ በሆነ ነገር ብትሆን የባሏ ማውለብለብ ትዝ ይላታል። ባሌ ከኔ ጋር ነው ትላለች፣ ያበረታታታል። አየህ፣ ያንተ ድጋፍ ይረዳታል፣ ያንቺ ድጋፍ ይረዳዋል። ስለዚህ ጓደኛ እንሁን፣ best friend እንሁን። ዘጠነኛ ነፃነት ስጪው። ነፃነት መስጠት፣ give him space። እያንዳንዱን አትቆጣጠሪው። አንዳንድ ሴቶች ባላቸው እቃ ገዝቶ ሲመጣ እቃውን thank you ብለው ከመቀበል ይልቅ ደረሰኙ የት አለ ይላል። ደረሰኙን አምጣ፣ ደረሰኙን አምጣ። በሁለት ምክንያት ነው። አንደኛው ካልተስማማቸው ይመልሳሉ፣ return ያደርጋሉ እቃውን። ሁለተኛ በውድ ገዝቷል ወይስ አልገዛም የሚለውን check ያደርጋሉ። ጥሩ ነው መቼም እንደዚህ አይነት ጥንቃቄ፣ ግን መጀመሪያ አመስግኙ። ለቤታችን እንደዚህ አይነት እቃ ስለገዛ አመሰግንሃለሁ በይው። ከዛ በኋላ ቀስ ብሎ የሚመለሰውም ይመለሳል። መጀመሪያ የሰውየው ልብ ይመለስ። አመስግኙ፣ ነፃነት ስጪው፣ give him space። አንዳንድ ሚስቶች የሆነ ሞባይሉን ነካ ነካ ሲያደርግ ይሄን ፖለቲካ ይሆናል እየጎረጎርክ ያለው፣ ይሄን ያንተ ፖለቲካ፣ ይሄን ስለ ብልጽግና ይሆናል፣ ቤትህን ብታበለጽግ ይሻላል ሩ ትልበታለች። ከእንጂ ሰላማዊ ሰላም ስጪው ሰውየውን፣ መብቱ እኮ ነው እንዴ፣ መብቱ ነው። እንደዚህ በቃ ጭንቅንቅ አታርጊው። Give him space፣ ነፃነት ስጪው። ነፃነት ይፈልጋል ወንድ። የበዛ ከሆነ ቀስ ብሎ በመመካከር የሚሆን ነው። ቀስ ብለሽ በጥበብ ትችይበታለሽ ባልሽን ማሸነፍ።
አባባ ኬዳሞ አሁን ወደ ጌታ ሄደዋል። እኛን ያስተማሩን ያሳደጉን እሳቸው ናቸው። እና ጌጃ መጽሐፍ ቅዱስ ትምህርት ቤት ስንማር አባባ ኬዳሞ በቃ የጋብቻ ትምህርትም ሲያስተምሩ እንደዚህ ይላሉ፣ እናንተ ሴቶች ጤፍ እንጀራን የምታህል ነገር፣ ያችን ጤፍን የምታህል ደቃቅ ነገር እሷን ፈጭታችሁ አብኩታችሁ አይናማ እንጀራ እንዲወጣ ታርጋችሁ ከጋገራችሁ፣ እሷን እንደዚህ ከሰራችሁ ይሄን የዋህ ባል መስራት ያቅታችኋል ይላሉ። ይሄን የዋህ በእጅሽ ላይ የወደቀውን ይሄን የዋህ ይሄን መስራት ያቅትሻል ይላሉ። ሴቶች ጥበበኞች እኮ ናችሁ። ያችን ደቃቅ ጤፍ አይናማ እንጀራ አርጋችሁ ማኛ እንጀራ አርጋችሁ ከሰራችሁ ይሄን የዋህ በእጅሽ ላይ እግዚአብሔር የሰጠሽን የዋህ መስራት ያቅትሻል ይላሉ። ይሄ እውነታቸውን እና give him space፣ ቀስ ብለሽ በጥበብ ነው መመለስ ያለብሽ፣ በዚህ በማዋከብ አይደለም። 10ኛና የመጨረሻ መታዘዝ፣ ታዘዡ፣ መታዘዝ ይፈልጋል። ሚስቱ እንድትታዘዘው ይፈልጋል ባል። መጽሐፍ ቅዱስ በአንደኛ ጴጥሮስ 3:6 ላይ ሳራ ለአብርሃም ጌታ ብላ የጠራች ታዘዘችለት፣ እናንተም ሳትፈሩ ይህን ብታደርጉ ልጆች ናችሁ ይላል። ሳራ ለአብርሃም ጌታ ብላ እየጠራች፣ ጌታዬ ብላ እየጠራች። ሳራ አብርሃም ስታስተዋውቅ ውጭ formally ነው የምታስተዋውቀው፣ ነቢይ አብርሃም ይባላል። እቤት ደግሞ ሲመጣ ጌትዬ ጌታዬ ነው የምትለው፣ የቤት ስም አለ። ስለዚህ የካናዳ ቅዱሳኖች ለሚስቶች ለባሎቻችሁ የቤት ስም አውጡ። ማን ብላችሁ እንደምትጠሩ አላውቅም፣ ግን የቤት ስም አውጡ። የኔ ባለቤት ልጆቼ ባወጡልኝ ስም ነው የምጠራኝ። ልጆቼ አባቢ ነው የሚሉኝ እና እሷም አባቢ ነው የምትለኝ። በጣም ነው ደስ የሚለኝ በሱ ትጠራ አባቢ ነው የምትለኝ። ስንጋጭሳ ፓስተር ደሞዝ ነው የምትለኝ፣ መጋቢ ደሞዝ ነው የምትለኝ። ነገር በልቧ ውስጥ ካለ መጋቢ ደሞዝ ትላለች። ካልተስተካከለ ችግሩን ካላስተካከለ ከቀጠለ የውጭው መጋቢ ትለኛለች። አለቀ በቃ። ስለዚህ እኔ ቶሎ ብዬ ነው የማስተካክለው ወደ ውጭው መጋቢ ባሽሙር ሳይነገረኝ አባቢ ምለውን ነው የምፈልገው። ስለዚህ አባቢ ብላ ከጠራችኝ በነገር ባንኳ ውስጥ ነገር የለም ማለት ነው። በቃ deposit የሆነ ነገር የለም ማለት ነው። አየህ አንተ smart ባል ከሆንክ እንደኔ የሴት የነገር ባንኳ ነፃ መሆኑን ምንም deposit ያደረገው ነገር እንደሌለ check አድርግ። ሁልጊዜ በየቀኑ check አድርግ። እኔ 17 ነጥብ አለኝ check ማድረግበት። በቃ የነገር ባንኳ ውስጥ ነገር save እንዳላረገች 17 ነጥብ አለኝ። አንዱንም አልነግርህም ሰላሙ፣ የአንተ ሚስትና የኔ ሚስት የተለያዩ ናቸው። ስለዚህ ለአንተ ሚስት የሚጠቅም ሌላ 17 ነጥብ ራስህ ቁጭ ብለህ list out አድርግ። ስለዚህም በዛ ቃለው ነገር እንደሌለና አባቢ ነው የምትለው። የቤት ስም አውጡ። ማን ነው የምትሉት? የቤት ስም አብዛኛውም የኛ ሀበሾች አብዛኛው ወንዶች ለሚስታቸው ያላቸው የቤት ስም እናት የሚል ነው። አብዛኛው እንዳጠናሁት እናት ይላል። የእናቱ ምትክ እንድትሆን ይፈልጋል። እናትዬ እናት ይላል። ሴቶቹ ደግሞ ሆድዬ ይላል። ለምን ወንድ ሆዱን ይወዳል ስለተባለ ሆድዬ ይላሉ። ለስድብም ደግሞ አግድም ነው ይመቻል። ሆዶ ለማለት ያመቻል። ወደ ጎን ነው ራሱ ሆዶ ለማለት ያመቻል እና ሆድዬ ይላሉ። ጥሩ ነው። እስቲ ሌላ ከእናትና ከሆድዬ ሌላ ስም አውጡ። የቤት ስም እስቲ አውጡ ሁለታችሁም ማለት ነው። አንድ ትምህርት ይሄን ትምህርት ሳስተምር አዲስ አበባ አንድ ሴት ወደ ደብረ ዘይት ነው ይመስለኛል፣ ደብረ ዘይት አካባቢ ነው። እና አንድ ሴት እጃቸውን አውጥተው ሴትዮዋ 57 ዓመታቸው ነው በኋላ እንዳጠናው፣ ሰውየው ደግሞ ወደ 63 ዓመታቸው ነው። ይገርማል። እና ልጄ እኔ የቤት ስም አለኝ አሉ። ማን ነው የቤት ስም ስላቸው ባለቤቴ ስሙ ማሞ ነው፣ ልፊያ ስለሚወድ ማሙሽ እያልኩ ነው የምጠራው አሉ። ልፊያ ስለሚወድ የሚለው በጣም አስገረመኝ። ባል ከሚስቱ ጋር ልፊያ ይወዳል፣ ሚስት ደግሞ ልፊያ አትወድም። ምን ትላለች? አይ ታቆማለህ፣ አቁም፣ እኔ እንደዛ አይነት ቀልድ አይመቸኝም። አይ አብርሃም ማነው ይስሐቅ በሰገነቱ ላይ ሆኖ ማነው ንጉሱ አቤሜሌክ በሰገነቱ ላይ ሆኖ ይስሐቅን ሲመለከተው ከሚስቱ ጋራ ይዳራ ነበር ነው የሚለው መጽሐፍ ቅዱስ እንጂ ይላፋም ነበር አይልም። እኔ ልፊያ የሚለውን ያቀረብኩት ለእናንተ እንዲመች ብዬ ነው። መጽሐፍ ቅዱስ ግን ይዳራ ነበር ነው የሚለው። አንድ ሰውዬ ሚስታቸውን ወድሻለሁ አይሉ እና በኋላ ሚስታቸው በጣም ተናደው በቃ ቢሮ መጡና ስንነጋገር አንዱ የሚያናድደኝ ወድሻለሁ ብሎ አያውቅም። ይኸው ከተጋባን 23 ዓመት ሆነ።